Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
እየሆኑ መንግስት አይፈቅድላቸው። መንግስት ሳይፈቅድላቸው ሲቀር
አራት ብቻ ነው የሚፈቅደው። አራት ብቻ ነው የሚፈቅደው።
ከዛ አንቺን ምንም ሳያናግሩሽ ምንም ነገር ሳይሉሽ خروج نهائي እየመቱ ለምን ብሩን ስለበሉ ጭቅጭቅ ስለሚያመጣባቸው ታውቂያለሽ። ስለዚህ ምን ያደርጋሉ? ምንም ሳይነግሩሽ خروج نهائي ይመታሉ ማለት ነው። ምኖቹ كفيل የተባሉት ሰዎች። ስለዚህ በቻላችሁት አቅም በምታውቁት ሰው ለማድረግ ሞክሩ፣ ወይም ደግሞ የምታውቋቸውን አረቦች። አሁን ለምሳሌ company በ شركة የሚደረጉት አስተማማኝ አይደለም እና ኢቃማችሁን check አድርጉ። በጣም ብዙ ብር የወጣበት አስቢው አንቺ፣ በጣም ከባድ ነው ወላሂ።
ሰምታችኋል።
እህታችን ልክ ነች። በነገራችን ላይ ያዙ የእኛም ጓደኛ የምታውቂያት እሷ ጀምራ ሰውየው አልነገራትም፣ ግን ሌላ ሰው እንደዚህ አሳይተን ፋይሉን ስናሳይ እንደ ይሄ ሰውዬ እኮ አራት አለው አንቺን አምስተኛ ነው የሚያደርግሽ አላት ማለት ነው። ከዛ እሷ አናገረው እንዴት እንደዚህ እንደዚህ ነው አንተ አትችልም አምስተኛ እንደዚህ እንደዚህ ቅጣት ይመጣል። አመት እድሳት ሲመጣ እስከ 10,000 9,000 ሪያል ይመጣል። ያኔ እሷ የተባባለችው ነገር የለም የ2 አመት የከፊል ነው እንጂ የተባባለችው ያን አታውቅም። አልከፍልም ስትል የዛን ሰዓት ምን ልታደርግ ነው ብሎ ሲያናግረው ምን አገባህ አያገባህም አለው። ከዛ ያ ልጅ እኔ እህቴ ስለሆንሽ ሀበሻ ስለሆንሽ ይቅርብሽ አላት። እንደዚህ እንደዚህ አይነት ነገር አለ። ከዛ ተወቹ። ሰውየው ግን አልነገራትም።
በነገራችን ላይ አንድ ሰራተኛ ለመቅጠር طلب ራሱ እንኳ ለማምጣት አካውንታቸው ላይ እስከ 30 ሺህ ሪያል መኖር አለበት። ያ ከሌለ አይቻልም። ሁለተኛ አራት ሰራተኛ መቅጠር የሚችሉ ሰዎች አሉ። ከአራት በላይ የሚቀጥሩት ከዛ ከአራት በላይ አምስት ስድስት እያለ ለሚሄዱ የቤት ሰራተኛ በአመት 10 10 ሺህ ሪያል ይከፈላል። አስባችሁታል?
አይዋ እሱም እንደዛ ነው ያለው።
10 10 ሺህ ሪያል ይከፈላል። ስለዚህ ዝም ብላችሁ እየሄዳችሁ አትለጠፉ፣ ጠይቁ፣ አጣሩ። ማጣራትን የመሰለ ነገር የለም። አትቸኩሉ። ሌላው ምንድን ነው የሰማሁት፣ friend እየያዛችሁ አረቦችን friend እየያዛችሁ ኢጋማ እየተሰራላችሁ ነው አሉ። Friend ነቱ ሲያልቅ፣ friend ነቱ ጓደኝነቱ ሲያልቅ ወይ ድቃላሽን እስከ ኢጋማሽ خروج نهائي አድርጎ ልጅሽን አሳቅፎ ይልክሻል። እርግጠኛ ነኝ ስዑዲ በአሁን ሰዓት እናንተን አያገባም፣ አያገባም፣ አያገባም። እስከሚያገባ ድረስ ጎጆ እስከሚወጣ ድረስ ከአንቺ ጋር ይኖራል። ከዛ በኋላ ግን አንቺንም خروج نهائي ያደርግሽና መቼም እስከዛ አንድ ሁለት ልጆች ትወልጃለሽ። ነገር አለምሽ ተበላሽቶ ህይወትሽ
ያው ህይወቱን እንዳታበላሽበት ነገ የሆነ ነገር እንዳታመጣ ያሰናብታል።
ማንም ስዑዲ ያንቺ ህይወት እንዳይበላሽ ብሎ የሀገሩን ልጅ ወይም ያጎቱን ልጅ አይበድልም። ግን እናንተ አታስቡ፣ ያጎቱን ልጅ አይበድልም። ማሬ አውላ አይላ እኮ ናቸው፣ ቤተሰብ ናቸው። ስለዚህ እስከዛ ድረስ ይጠቀምብሻል።
በቅናሽ ካለ ተባበሪ ከፊል 9500 ቢሆን እሺ እከፍላለሁኝ።
እሺ ለአንተም አልሆነው ነገር የለም፣ ምንም ችግር የለም።
አዚ እንደዛም አለ እንዴ?
እንደዛም አለ።
የአረብ ማግባትም አለ እንዴ? ማለት ምንድን ነው ያልሽው? አሁን friend ነው ያልሽው? Friend መያዝ አለ
አለ አሉ። አሁን እንደዛም ሰማን። ያው ምን የሰማሁት የሆነ ታዋቂ ሰውዬ ነው የነገረኝ። ቲክቶክ ላይ እከታተልሻለሁ እና ይሄም ነገር አለ ተጠንቀቁ ባያቸው ብሎ ያለኝ ደግሞ በጣም የሆነ መጣም ሂደን እሱ ነው የነገረኝ። እኔ እኮ እከታተልሻለሁ ንገሪያቸው ብሎኝ ነው የዛሬ ወር የነገረኝ። እስከ አሁን ድረስ ስንት friend ይዛችኋል? ኢጋማም አሰርታችኋል? الله أعلم። ግን ቢንት አሙ ስትመጣ ያጎቱ ስትመጣ ግን አንቺን ይጥልሻል። ይሄንን እወቁ፣ ይሄንን እወቁ።
እንኳን የሌላ ዜጋ
በኬክ የተጠቀሰው እንትን እንዳይሆን፣ በኬክ የተጠቀሰው ኢቃማ በኬክና በአበባ።
እንደ ዘንድሮ ኢጋማ መቼ ተጨማልቃ ታውቃለች? እኔ እኮ ከፖርሳ ወጥታ አታውቅም። ኬክ ላይ ተሰክታ ተሰክታ።
ግን ውስጥ ሳነክሩልኝ ታዘኳችሁ። እናንተ አሁን የጓደኛ እንትን ናችሁ። የጓደኛ
ኧረ shame ነው አላለም ወንድምዮ። ኧረ እንከትልሻለን በአንድ ፊቱ ሰባስበን እኮ ብለን ነው። ለምን ብዙ ስለሆናችሁ ስንት ኬክ ልንገዛ ነው? إسراف ነው የሚሆነው። ስለዚህ የሁላችሁ
ተንጠባጠቡ እኮ ተንጠባጠቡ። እኔ ከሰው መጀመሪያ ሰርቼ ከሰው መጨረሻ እንትን ኢቃማ ኬክ ይነከር ወይኔ።
አንቺ ነሽ የመራሻቸው። እንደ አይነቱን አጉል ባህል፣ ጎጂ ባህል አንቺ ነሽ የመራሻቸው። ኢጋማችንን አበላሻችሁት፣ ኢጋማችንን አበላሻችሁት ወላሂ። እና ተጠንቀቁ።
እኔ መች ነከርኩኝና አበላሻችኋለሁ። ጉድ እኮ ነው። ኧረ ተይ።
አ አ አ ታው ወይኔ በላቸው፣ ወይኔ በላቸው ጉድ አምጥቷል። ወይኔ ባላቸው ጉድ እያመጣብን ነው። እና ተጠንቀቁ። ወንድምየው ደግሞ አህላም ባህላም በኩል ኢንሻአላ እናመቻችልሃለን። ችግር የለም።
የኬኩ አይረባም።
ያም በአምባሻ ይሁን። ለአንድ አመት ነው። ወላሂ ተጠንቀቁ፣ ሀባይብ ተጠንቀቁ። ጥንቃቄ ማድረግ ግድ ነው።
ነገር የሚያስራችሁ ሰው አታድርጉ። ማንንም ሰው ከጓደኛችሁ ከምናምን ተበዳድራችሁ አሰርታችሁ ግንኙነታችሁን ንጹህ አድርጉ። ከዛም በኋላ እንዲህ አድርግለት እንዲሆነ አንተ ስትሆን ምናምን ከሚመጣ እንኳን ሌላ ዜጋ
አበሻም ከፊል አለ። እውነታችሁን ነው። አበሻም ከፊል አለ።
ሳይሆን ለማገዝ አሁን ለምሳሌ በቸገረሽ ሰዓት ብር
አስበሽዋል? ትዝ እያስባለኝ አስበሽዋል? ስሳቀቅ ኪሎ ኪሎ ስጋ እየቀነስኩ።
ከፊል አይደለም፣ ከፊል ሳይሆን በብር ደረጃ ሀበሻም ከፊል እኮ አለ። ሀበሻም እኮ ከፊል አለ። ግን ወንድ ላይ ከፊል አታድርጉ። በቃ በአጠቃላይ ለምን ባል አይሆንም? እኔ መቼም ባል ከሆነ ለረጅም ጊዜ የምታውቂው ከሆነ ምናልባት አዎ፣ እሱ ደግሞ ማደሻው ይበዛል ይበዛል እና እንጂ አለ ሀበሻም ከፊል መሆን ይችላል። ሸሪካ የሚሰሩ ሰዎች ይችላሉ።
ያኔ በባል ደረጃ ነው የሚሆነው እኮ ታዲያ።
እኮ በባል ደረጃ በወንድም ይቻላል ብሏል።
ضريبة ው ግን ውድ ስለሆነ ደግሞ አይመከርም። تأمين ሽ ራሱ በጣም ውድ ነው። ለምን ትወልጃለሽ ተብሎ ስለሚታሰብ تأمين ኑ ውድ ስለሆነ ባል ላይ መለጠፉ በጣም
تأمين ራሱ 2000 እንደገና 5000 እንትኑ እድሳቱ በቃ በአመት 7000
እሱ ብር ይክፈል። እሱ ነው ብር የሚከፍለው፣ ሰውየው ነው ብር የሚከፍለው ወይስ ሴትየዋ? ወይኔ ግን እኮ ወንድም
ወደ እሱ ነው የሚደረገው። እሷን እሱ ከዛም በኋላ ክፈይ አምጪ አታምጪ ሌላ ጣጣ ይመጣል።
በወር አራት
ግን መንግስት እሱ ላይ ነው የሚያደርገው።
ባለፈው
ያኔ ተለጠፈች፣ በአማርኛ ተለጣፊ ናት። በቃ ተለጠፈች።
እባል ላይ ተለጣፊ መሆን ደግሞ በጣም ይከብዳል። እባል ላይ ተለጣፊ
መለጠፍም ቀን ወጣላት።
ለመንግስት ይከፍላል።
አለቀላት ልጅቱ። ከዛ በኋላ ተለጣፊ ሆነች። በቃ
እባል ላይ ተከተለጠፍሽ በቃ ይኸው ከጎኑ አይደለም ይዞሽ እየመራሽ የሚሄደው። በነገራችን ላይ ከኋላ ነው እንደ በግ እየጎተተ ይዞሽ የሚሄደው።
አዚዛም ጋር guest ላይ ማውራት የለም።
አንቺ ስሚ ፋፊ ሲጣሉ ማለት ነው ወገጅ ልጠፍ
እንደዛ ሳይሆን ኢጋማሽን
የፋፊ ጋማ ናፈቀኝ፣
አይታወቅም።
ፋፊ ይጋማሽ ናፈቀኝ እያለሽ ነው። ይጋማሽ ናፈቀኝ።
አንተ የጅዳው ከንቲባ የኔ ኢቃማ ማለት ያኔ በእግርሽ ኢትዮጵያ ግቢ ማለት ይቀልሃል።
እኔ የምላችሁ ከመዳም እስር ቤት ወጥቼ ወደ ባል እስር ቤት መግባት ማለት እኮ ነው አሁን በአማርኛ።
ትክክል። በቃ አግኝተሸዋል። አንቺ እኮ ምርጥ ሴት ነሽ።
እንዴ ምነው አልበላም አልጠጣም ብዬ ሰርቼ አላሰራውም እንዴ ራሴ። ፋፊ አትጨማለቂ። በ2000 ብርም ሆነ በ1800ም ስራ ግቢ፣ ተበደሪና አሰሪ፣ በየወሩ ክፈይ። የምን መጨማለቅ ነው እዚህ? ባሌ ፍቅረኛዬ
ማሬ ገብቻለሁ እኮ ነው፣ እየፈገፈኩ እኮ ነው።
አርፈሽ ተቀመጪ። ስራ ገባሽ እየፈገፈግሽ حبيبتي፣ መልካም መፈጋፈግ። እኔም እየፈገፈግኩ ነው ውዴ።
ፋፊ ባለፈው አዳርሽ ዘው እያልሆነም ወይ?
ኧረ ግን አጋጣሚ ልሽ መሰበሩ የታየው እናቲቱ ከመጣኝ በኋላ አሁን ንታለ ከዛ የሆነ ትኩሱን ውሃ ነክቶት መስሏቸዋል የተሰነጠቀው።
አዩ
አልሐምዱሊላህ።
በጣም ነበር።